በእግዚአብሔር ፊት እንሆናለን። የሁላችን የክብር እንግዳ፣ የሁላችን ባለቤት፣ በሁላችን ላይ ስልጣን ያለው አንድ ነው። እሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በእግዚአብሔር ፊት ሁላችንም የምትለኝን እሰማሃለሁ፣ የምትናገረውን አዳምጥሃለሁ፣ እነሆኝ ባሪያህ ይሰማል፣ ተናገር ብለን በእግዚአብሔር ፊት ከኔ ጋራ ጸልየን መልእክትን እንሰማለን። እንሰማሃለን፣ ተናገረን። በጸሎት መንፈስ እያለን እግዚአብሔር ቃል አንድ ክፍል አነባለሁ። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርግ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የሚላችሁን ሁሉ አድርጉ አለቻቸው። ዛሬ የምትለንን ሁሉ ማድረግ እንድንችል ጸጋህን አብዛልን። ጌታ ሆይ፣ የምትለንን በሙሉ ማድረግ የምንችልበት ጥበብን ስጠን፣ ጸጋን ስጠን፣ ኃይልን ስጠን፣ እውቀትን ስጠን፣ ብርሃንን ስጠን። በዚህ የተሰበሰብን ሁላችን የምትለንን ለማድረግ ነውና የምትለንን ማድረግ የምንችልበት ኃይል በመካከላችን ይለቀቅልን። እግዚአብሔር ሆይ፣ ነገር ግራ ያጋባቸው፣ የተጨነቁ፣ በተስፋ መቁረጥ ያሉ፣ በግራ መጋባት ያሉ፣ በድንጋጤ ውስጥ ያሉ፣ በሕመም ውስጥ ያሉ፣ በጭንቀት ውስጥ ያሉ፣ ኑሯቸው፣ ቤታቸው፣ ግንኙነታቸው፣ ጤናቸው የታወከ፣ እግዚአብሔር ሆይ የደነገጡ፣ ያንተ እርዳታ የሚያስፈልጋቸው ልጆችህ በዚህም በዚያም ተሰብስበን ስምህን እየጠራን አለንና የምትለንን ሁሉ ማድረግ እንድንችል እንድትረዳን እንለምንሃለን። እግዚአብሔር ሆይ አንተ የምትለንን በለን፣ እኛም ጆሮአችን ለቃልህ የተከፈተ ይሁን። ይህን ጊዜ በስምህ እንድትባርከው፣ አንተ እንድትሰለጥንበት፣ እንድትሰራበት፣ የሚከለክል ኃይል እንዳይኖር በኢየሱስ ስም ጸልያለሁ። የክፉ ኃይል የተሰበረ ይሁን። ዛሬ color ለሌለው ሕይወት color የምትሰጥ፣ ጣዕም ለሌለው ሕይወት ጣዕም የምትሰጥ፣ እግዚአብሔር ሆይ ሽታ ለሌለው ሕይወት ሽታ የምትሰጥ፣ ያልተጠበቀ ታምራት በመካከላችን የምታደርግ አንተን ተስፋ አድርገን በዚህ አለንና ተናገረን። በቃና ዘገሊላ ገብተህ ውሃውን ወደ ወይን ጠጅ የቀየርክ ጌታ፣ የሰዎቹን ጉዳት የሰዎቹን ድንጋጤና ውርደት ወደ ክብር የቀየርክ ጌታ፣ ዛሬ በመካከላችን ተገኝተህ ኀፍረትን ወደ ደስታ እንድትቀይር፣ ድንጋጤን ወደ ድል እንድትቀይር፣ ውድቀትን ወደ መነሳት እንድትቀይር፣ ታምራት እንድታደርግ፣ በመካከላችን በክብር እንድትናኝና እንድትሰራ እንጋብዛሃለን። በኢየሱስ ስም አንተ ስራ። ክብር ሁሉ ለአንተ ይሁን። ስለነበረን ጸሎትና የአምልኮ ጊዜ ሁሉ ተባረክ። ቃልህን ባርክልን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ሁላችሁም አረፍ አረፍ በሉ። በእግዚአብሔር ፊት በዚህ ሁለተኛው shift የጀመርነው ሐሳብ አለ፣ የማይለወጠው ለዋጭ። ስለዚህ የማይለወጠው ለዋጭ ምንድን ነው ያልን እንደሆነ ምናልባት እንግዳ የሆንን ሰዎች የማይለወጠው ለዋጭ ተቋሙ ቤት ነው። ቤት ደግሞ እግዚአብሔር በጣም የሚያከብረው በምድር ላይ ሁለት ነገሮች አሉት በጣም የሚያከብራቸው። የመጀመሪያው ቤት ነው። ሁለተኛው ቤተ ክርስቲያን ነው። እነዚህ ሁለቱ ተቋማት የእሱ ናቸው። በተለይ ቤት ዓለም የምትፈጠርበት ከተቋማት በፊት የተፈጠረ፣ በዓለም ላይ የምታዩቸው በጣም በጣም ትልልቅ የሚባሉ ተቋማት ከመፈጠራቸው በፊት የነበረ፣ ሀገር ከመኖሩ በፊት የነበረ፣ ብሔር ብሔረሰብ ከመኖሩ በፊት የነበረ፣ የሰው ዘር ሁሉ ምንጭ የሆነው ቤት ነው። ስለዚህ ይሄ ቤት ስለሚባለው ነገር በጣም ልንረዳ የሚገባን ነገር አለ። ዛሬ እንደምናስበው ይሄ ቀጣጥኖ ቀጣጥኖ ሲወርድ ሲዋረድ መጥቶ እጃችን ላይ የወደቀው የከሰረው ነገር ሳይሆን የተከበረ እንደሆነ ልናስብ ልናስተውል ያስፈልጋል። ስለዚህ ስለ ቤት ስናነሳ ቤት በጣም ከመጀመሪያ ከዘፍጥረት ጀምሮ ከፍተኛ ውጊያ የነበረበት፣ ትልቅ ሰልፍ ያለበት፣ አሁንም ትልቅ ሰልፍ ያለበት፣ ትልቅ ጦርነት የሚካሄድበት፣ ሰይጣን አለኝ የሚለውን በጀቱን የሚመድብበት፣ ታውቃላችሁ፣ በዓለም ላይ በጣም ብዙ ቀውሶች አሉ። በሱስ የሚመጣ ቀውስ አለ። በገንዘብ ምክንያት የሚመጣ ቀውስ አለ። በተለያዩ ወንጀሎች ይሰራሉ፣ ግድያዎች አሉ። ዓለም ላይ ጦርነቶች ይካሄዳሉ። በዓለም ላይ ከሚደረጉ ጦርነቶች በላይ ትልቅ ጦርነት እየተደረገበት ያለው ቤት ነው። በጣም ነው የሚያሳዝነኝ። የእግዚአብሔር ተቋም ነው። ብዙዎቻችን ትኩረት አንሰጠውም። ዓለም ላይ የሚፈጠሩ ነገሮች ሁሉ ተፈጥረዋል፣ እየተፈጠሩ ነው። ግን ቤት ላይ እንደሚደረገው አይነት ሰልፍ ምንም ነገር ላይ የለም። ቤት ላይ የሚደረግ ጦርነት ከጥንት ጀምሮ በጣም ትልቅ ነው። የእግዚአብሔርን የሕይወት ስርዓት ለማበላሸት ከዘፍጥረት ጀምሮ ሄዳችሁ ስታዩ ትልቅ ጦርነት ነበር። ይህንን እግዚአብሔር የቀደሰው በወንድና በሴት መካከል የተከወነውን ይህንን ክንውን፣ እግዚአብሔር የፈጠረውን ይህንን ትልቅ ተቋም፣ ከወላጅ በፊት፣ ከሀገር በፊት፣ ከነገር በፊት የነበረውን ተቋም ያልተዋጋው የሰው ዘር የለም። ያልተፋለመው የጠላት ኃይል የለም። አሁንም ፍልሚያ ውስጥ ነው ያለው። ወደፊትም ይፋለሙታል፣ ግን ማፍረስ አይችሉም የእግዚአብሔር ስለሆነ። በጣም የሚገርማችሁ ይሄ የሰው ልጅ የሚሰራበት፣ የሚወቀርበት፣ ሰዎች የሚሰለጥኑበት፣ ሰዎች የሚሰሩበት፣ ሰዎች የሚቃኙበት ይሄ ትልቅ ተቋም፣ ይሄ ትልቅ እግዚአብሔር የፈጠረው ትልቅ ተቋም፣ እድገት ያለበት፣ ስልጣኔ የሚፈጠርበት፣ ሁሉም ነገር ምንጭ የሆነው ተቋም፣ ከፍተኛ የሆነ ውርጅብኝ የወረደበት ተቋም፣ አንደኛው ለውርጅብኙ ተባባሪ ሆነው የተገኙት ቀውሱን በቤቱ ላይ የሚፈጥሩ ሰዎች ደግሞ ቤተሰቦች መሆናቸው ደግሞ አስደናቂ ያደርገዋል። ይህንን ተቋም፣ እግዚአብሔር የፈጠረውን ትልቅ ተቋም፣ የኔ የሚለውን ትልቅ ተቋም አይጠበቅም። አሁን ስለ ጦርነት ሳወራላችሁ፣ ስለ ሰልፍ ሳወራላችሁ፣ ስለ ተግዳሮቱ ሳወራላችሁ ሩቅ እንዳትሄዱ። ይህንን የኔ የሚለውን የእግዚአብሔር ተቋምን አንደኛው ትልቁን ቀውስ ፈጣሪዎች ደግሞ ቤተሰቦች መሆናቸው ደግሞ በጣም በጣም አስገራሚ ያደርገዋል። ቤተሰብ ማለት ምን ማለት ነው ፓስተር ቸሪ? ወላጆች ማለት ነው ቀውስ ፈጣሪዎቹ። ምክንያቱም ተጋብተው የሚኖሩት ሰዎች ዛሬ የሚረበሹት፣ ዛሬ የሚታወኩት፣ ዛሬ የሚሰቃዩት፣ አብዛኞቹ ቤቶች የሚሰቃዩበት ምክንያት ከቤቶች ውስጥ የወጡ ናቸው። ሴቶች ከወላጆቻቸው የወረሱት፣ ወንዶች ከወላጆቻቸው የወረሱትን ይዘው መጥተው ነው የሚሰቃዩት። የዚህ የቀውሱ ምንጮች ሆነው የተገኙት ደግሞ ቤተሰቦች መሆናቸው፣ የተማሩትን ስለሆነ የሚሆኑት፣ የሰለጠኑትን ስልጠና ስለሆነ ሄደው apply የሚያደርጉት። ከየት አመጣችሁ ብላችሁ ፋቅ ፋቅ ስታደርጉ ሴቷ ጋር እናት ሰጥታለች፣ ወንዱ ጋር አባት ሰጥቶታል። ቤተሰብ የሰጠው ቀውስ ነው የሚቀጥለው። ቀውሶቹ በሙሉ የሚመጡት ከቤት ውስጥ፣ ከቤት ውስጥ። ስለዚህ የማይለወጠው ለዋጭ በጥንቃቄ ሰልፎቹ ከየት ከየት እንደሚመጡ እንድታውቁትና ዛሬ መግቢያ ላይ እንዳነበብኩት እሱ የሚላችሁን ለማድረግ ready ከሆናችሁ ታላቅ ፈውስ በቤታችን፣ ታላቅ ፈውስ በሀገራችን፣ ታላቅ ፈውስ በቤተ ክርስቲያን ላይ ማምጣት እንችላለን። ስለዚህ ቤቶች እንዲታመሙ የቀውሶቹ ምክንያት ወላጆች መሆናቸው ደግሞ በጣም አስገራሚ ነው። በጣም በጣም ነው የሚደንቀኝ እኔ። ከሌላ ቦታ የሚተኮስ አይደለም። ከቤት ውስጥ ከወላጆች ውስጥ የሚመጣው ጦርነት ቤቶችን ያውካል፣ ቤቶችን ያፈርሳል። ስለዚህ በአዲሱ ቤት ወይም በሚጋቡት ወጣቶች ቤት ውስጥ የመጀመሪያ አሁን ጋብቻ ሀሁ የሚባለው ማለት ነው። ብዙ ጊዜ እዚህ ጋር አነሳዋለሁ። አንዱ ትልቁ ችግር ወላጆች አሁን ዛሬ ተጋብተው ልጆች የወለዳችሁ ቤተሰብ የመሰረታችሁ ሰዎች ለምን ቤተሰብ እንደመሰረታችሁ የማታውቁ ከሆነ፣ ለምን ልጆች እንደምታሳድጉ የማታውቁ ከሆነ የዚህ ጦርነት ተባባሪዎች ነው የምትሆኑት። ቤቶች የሚታመሙት፣ ቤቶች ቀውስ ውስጥ የሚገቡት አንደኛው በሰዎች ነው፣ በቤተሰቦች ነው። ስለዚህ የቤተሰቡ ቀውስ እንዲቀጥል እኔ አልፈልግም፣ እኔ ጋር ይቆማል ካላችሁ እሱ የሚላችሁን ስሙ። ዛሬ አድርጉ የሚላችሁን አድርጉ። ቀውስ አለ፣ ህመም አለ፣ ስቃይ አለ። ከየትም አይደለ የመጣው። እንግዲያው ከጥልቅ የወጣ የሆነ ሉሲፈር ጅራታም እሳት እየተፋ አጋንንት መጥቶ አይደለም ረብሻ እየፈጠረብን ያለው፣ አይደለም። በጣም ብዙ ቤቶችን እያሳመሙ ያሉ ቤቶች ናቸው። ትልልቆቹ ቤቶች ትንንሾቹ ቤቶች ይበሏቸዋል፣ እንደ አውሬ፣ እንደ አውሬ ይበሉታል። ትልቁ ቤት ትንሹ ቤት ቅርጥፍ አድርጎ ይበላዋል። አንዱ ቀውስ እሱ ስለሆነ፣ ስለዚህ ወላጆች፣ ትልልቅ ሰዎች፣ አግብታችሁ ቤተሰብ የመሰረታችሁ፣ ልጆች ያፈራችሁ፣ ልጆቹን ስታሳድጉ በአግባብ በስርዓት እንድታሳድጉ ያስፈልጋል።
ምክንያቱም ተጋቢዎቹ ያዩትን፣ የሰሙትን፣ የተማሩትን ስለሆነ apply የሚያደርጉት፣ በስርዓት አስተውላችሁ ልጆች ለምን እንደምታሳድጉ አውቃችሁ፣ ይሄ ተቋም የተሰጣችሁ ከእግዚአብሔር እንደሆነ አውቃችሁ፣ ተቋሙ ባለቤቱ እግዚአብሔር እንደሆነ አውቃችሁ፣ በተቋሙ ላይ ሊደረግ የሚገባውን ጥንቃቄ ተጠንቅቃችሁ ከሱ እየሰማችሁ ቤታችሁን የማትሰሩት ከሆነ በዛኛው በኩል ተሰላፊ ነው የምትሆኑት። የእግዚአብሔር ጠላቶች ብዙ ናቸው። የእግዚአብሔር ጠላቶች፣ የሰዎች ልጆች ጠላቶቹ ሆነው ተነስተዋል። ወንድ ከወንድ ጋር፣ ሴት ከሴት ጋር ዛሬ የተፈጠረ እንዳይመስላችሁ፣ ዘፍጥረት ላይ ነው የተነሳው። የሰዶም መንደድ፣ የሰዶም በእሳት መገልበጥ ምክንያቱ እኮ ሰዎች ናቸው። ያኔም ነበር፣ ጦርነት ነበረው። የማንጠነቀቅ ከሆነ ከእግዚአብሔር በተቃራኒ አቅጣጫ ቆመን ጠላቶቹ ልንሆን እንችላለን፣ አማኞች ነን ብለን ማለት ነው። ስለዚህ ወላጆችና ቤተሰቦች ተጋቢዎች ሲጋቡ በስርዓት ቤታቸውን መምራት የሚችሉበትን ጥበብና ማስተዋል እውቀት ሰጥታችሁ ከቤታችሁ ማስወጣት አለባችሁ። ካስወጣችሁ በኋላ ወይም ከወጡ በኋላ የወላጅ ድርሻ እንዳበቃና አዲሱ ቤት ራሱን ችሎ መኖር የሚችልበትን እድል መፍጠር ግዴታ ይሆናል። ዛሬ ትልቁ ሰልፍ፣ ትልቁ ችግር ራሳቸው ወላጆቹ የተጋቡትን ሰዎች አሳድጌ አሳድጌ ጥለሽኝ ወጣሽ አይደል ብለው ልጆቹ እንዲሰማቸው፣ አግብተው ወጥተው ቤታቸውና ኑሯቸውን መኖራቸውን እንደ ኃጢአት እንዲሰማቸው፣ ወንዱ አግብቶ ወጥቶ ሚስቱን ቤተሰቡን ይዞ ሲኖር አሁንማ በአንድ ሴት ቀየርከን፣ በሆነች ልጅ ቀየርከን፣ ይሄ ሁሉ ተለፍቶ ብለው guilty እንዲሰማ፣ ይሄ ማለት አለማወቅ ነው። ስለዚህ ልጆቻችሁ አግብተው የወጡ ወላጆች ካላችሁ፣ አግብተው የሚወጡ ወላጆች ካሏችሁ ይሄ የህይወት ስርዓት መሆኑን ማወቅ አለባችሁ። ልጆቹ guilty እንዲሰማቸው፣ ትክክለኛ ነገር እንዳላደረጉ እንዲሰማቸው አታድርጉ። አንዱ በሽታ ይሄ ነው። አዲሱ ቤት በሰላምና በደስታ በእረፍት እንዳይኖር ምክንያት ይሆናል። የወላጅ ድምፅ፣ የእናት ድምፅ፣ የአባት ድምፅ ይረብሻል። እውነትም ኃጢአት የሰራ፣ እውነትም በደል የፈጸመ እንዲመስለው አዲሱ ተቋም ውስጥ ገብቶ በሰላም እንዳይኖር ምክንያት ይሆነዋል። የማን ድምፅ? የእናት ድምፅ። የማን ድምፅ? የአባት ድምፅ። አንዱ ስቃይ ይሄ ነው። የማይለወጠው ለዋጭ ትዳር የሚባለው ውስጥ ገብቶ ሰዎች አዲሱ ቤት ውስጥ እንዳይኖሩ የሚያደርጉት ምክንያት የሚሆኑት ወላጆች አሉ። በስልክ በአካል እየመጡ ይሄኛው ቤት በሰላም እንዳይኖር ትተኸኝ ወጣ፣ ጥለኸኝ ሄድክ፣ አሁንማ ቀየርከኝ፣ አሁንማ ተውከኝ፣ በአንዲት ሴት በአንድ ወንድ ብለው ልጆቹን የማይሆን ስሜት እንዲፈጠርባቸው፣ ደስተኛ እንዳይሆኑ፣ አዲሱ ቤት ውስጥ በሰላም እንዳይኖሩ ምክንያት ይሆናሉ። አንዱ ጠላት ይሄ ነው። ስለዚህ ቀድማችሁ ተዘጋጁ። ወላጆች የሆናችሁ ልጆቻችሁ ለምን እንደምታሳድጉ እወቁ። የእግዚአብሔር ጠላት አትሁኑ። የተቋሙ ጠላት ለመሆን ሄዳችሁ ከሰይጣን ጋር መመዝገብ አይጠበቅባችሁ። ይህንን አለማወቅ በቂ ነው። የእግዚአብሔር ጠላት ያደርጋችኋል። በቂ የእግዚአብሔር ጠላት አለው። ስለዚህ ምን ልትነግረን ነው ፓስተር ቸሬ ካላችሁ፣ ልጆቻችሁ guilty እንዲሰማችሁ አታድርጉ። የህይወት ስርዓት መሆኑን እመኑ፣ እመኑ። እያንዳንዳችን እናቶቻችን ማህፀን ውስጥ ነበርን። ተጸንሰን እንኖር ነበር። የተነፈስነው በእነሱ ሳምባ ነው። የበላነው በእነሱ ነው። የኖሩልን የወሰኑልን እነሱ ናቸው። 9 ወር ደርሶ ግን ሲወለድ እንኳን ማርያም ማረችሽ፣ እንኳን ተገላገልሽ ተብሎ ግልግል እንደሆነ ተቆጥሮ ነው ተበጥሶ ሁልሽም እምብርት የሚባል ጠባሳ አይኖርሽ። የህይወት ስርዓት ነው ይሄ። የህይወት ስርዓት ነው። መውጣት አለበት። መኖር ካለበት ተበጥሶ እዛም ጋር ተበጥሶ መካከል ላይ ያገናኛቸው እትብት የሚባለው ተቀብሮ እናትም ለብቻ የተወለደውም ለብቻ በራሱ ሳምባ እየተነፈሰ እንዲኖር ነው እግዚአብሔር ፕሮግራሙ እንጂ የተወለደውን ልጅ ጥለኝ ወጣ አይደል የ9 ወር ጎጆህን ጥለህ ይባላል እንዴ? ምን ማለት ነው? ዘላለም ሆድሽ ውስጥ ይኖራል እንዴ ልጅ? ቢኖርስ fair ነው ወይ? አሁን ካገቡ በኋላ ልጆቻችሁ ለምን ፈለጋችሁ? እንደዛ እኮ ማለት ና ተመልሰህ ግባ እኮ ማለት ተመልሶ አይገባ። ይሄንን ሳታውቁ ወልዳችሁ አሳድጋችሁ የዳራችሁ ሰዎች የሰይጣን ተባባሪ ትሆናላችሁ ሳታውቁት። ዛሬ ቤት እየፈረሰ ያለው አንዱ በቤተሰብ ነው፣ በወላጆች። ስለዚህ ወላጆች ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ከእናትና አባት በላይ ወላጆች ልጆቻችሁ የሚኖሩት ከሚስትና ከባላቸው ጋር ብቻ ነው። ቋሚነት ያለው ዘላቂነት ያለው ወዳጅነት ከሚስት ነው፣ ከባል። ምክንያቱም መጀመሪያም የነበረው ባልና ሚስት እንጂ እናትና አባት አይደለም። ሲጀመር ዘፍጥረት 2 ሂዱና አንብቡት። እናትና አባት አይደለም ያለው፣ ባልና ሚስት። ስለዚህ ቅድሚያ የሚሰጠው፣ ቦታ የሚሰጠው፣ ክብር የሚሰጠው የባልና ሚስት ቦታ።
ስለዚህ ልጆቻችሁን ለቁም ነገር አብቅታችሁ፣ ጤነኛ አስተምሮ አስተምራችሁ፣ ጤነኛ አእምሮ ሰጥታችሁ፣ በጤነኛ መንፈስና እውቀት አሳድጋችሁ ከሆነ እሰየው፣ በጣም ጥሩ ነው። ካሳደጋችሁ በኋላ፣ ልጆቻችሁን ከቤታችሁ ከወጡ በኋላ፣ ካገቡ በኋላ ልጆቻችሁ ሕይወትና ትዳር ውስጥ ወሳኝ ፈላጭ ቆራጭ አይደላችሁ። አንዱ የቀውስ ምክንያት ይሄ ነው። አንዱ የቀውስ ምክንያት ይሄ ነው። መጽሐፍ ቅዱስ የጋብቻ ሀሁ ይሄ ነው። የመጀመሪያ እናትና አባቱን ይተዋል የሚል ነው። መተውም የማይችል መተውም የማይችሉ ወላጆች ናቸው እየበጠበጡ ያሉት፣ ቀውስ እየተፈጠረ ያሉት፣ ሌላ የለም። አንደኛው ትልቁ የአንበሳውን ድርሻ የሚወስደው ይሄ። የዚህ ተቋም ጠላቶች ብዙ ናቸው። አስደናቂ የሚያደርገው ግን ቤተሰብ መሆኑ ነው። ስለዚህ የልጆቻችሁ ትዳርና ኑሮ ደስተኛ እንዳይሆን ምክንያት የሆናችሁ ወላጆች ካላችሁ ቆም በሉና አስቡት። ሰልፋችሁ የት ነው? ከእግዚአብሔር ወገን የምትሰለፉ ከሆነ እረፉ፣ ውጡ። ከሰው ቤት ውጡ። ከልጆቻችሁ ትዳር ውስጥ ውጡ። ከሚስቶቻችሁ ቤት ውጡ። ከልጆቻችሁ ቤት ውጡ። የራሳችሁ ቤት ውስጥ ግቡ። ከሰው ኑሮ ውስጥ ውጡ። ህይወት እንዲቀጥል፣ ስርዓቱ እንዲቀጥል። ጸንሳችሁ ወልዳችሁ የሰው የመብዛት ህግን እንደጠበቅ ነው፣ ከኛ ውስጥ እያወጣን ሰዎችን የመብዛት ህጉን እንደቀጠለ የትዳርም እንደዛው መተው አለበት፣ ለራሱ መተው አለበት። ሁለተኛው በሽታ ጓደኞች ናቸው። ጓደኞችና ያው ከቤተሰብ ውስጥ ደግሞ የሚወጡ እህትና ወንድሞች ናቸው። እኔ ያልበላችሁን አላክ፣ የሌለ ነገር አላወራ፣ ወረፋ የያዘ ችግር ነው እያወራሁላችሁ ያለሁት። ጓደኞቻቸውን መተው ያልቻሉ ቤታቸውን የሚበጠብጡ በርካታ ሰዎች አሉ። ለጋብቻ ያልደረሱ፣ ለወሲብ ብቻ ደርሰው ዘለው ዘለው ትዳር ውስጥ የገቡ በርካታ ወንዶችም ሴቶችም አሉ። ሁለተኛው ጠላት ጓደኞች ናቸው። አዲሱ ቤት እንዳይኖር፣ ትዳር በስርዓት እንዳይቀጥል፣ ትዳር በስርዓት እንዳይመራ ጓደኞች ናቸው። በተለይ የፎረሹ ጓደኞች ካሏችሁ በቃ የሆነ የሆነ ቦታ ላይ ባንኮኒ ተደግፈው ይጠሯችኋል። ከተኛችሁበት እና ብቻዬን ነኝ እባክህ ምናምን ብለው ይጠሯችኋል። እናንተ ደግሞ እርድና ነው የሚመስላችሁ። እሱም አዳባሪ ነው የፈለገው። በጣም ብዙ አዳባሪ የሚፈልጉ ሰዎች ይጠሯችኋል። ከቤታችሁን እየጣላችሁ፣ ትዳራችሁን እየጣላችሁ፣ ሚስቶቻችሁን እየጣላችሁ ትወጣላችሁ። ባሎቻችሁን እየጣላችሁ ትወጣላችሁ። ለምን? ብቻቸውን ጭር ይልባቸዋል፣ ብቻቸውን ይጮሁባቸዋል። ስለዚህ ይሄ ብቻቸው ያለባቸውን ጩኸት ብቻቸውን ስለማይቋቋሙት የሰዎችን ቤትና ትዳር፣ ጓደኞቻቸውን ኑሮና ትዳር የሚበጠብጡ፣ ደውለው የሚያስወጡ፣ ዶሮ ይመስል በጊዜ ትሰፍራለህ እና ውጣ እባክህ የሚሉ ጓደኞች አሉ። ሁለተኛው ቀውስ፣ ሁለተኛው ቀውስ። ስለዚህ ምንድን ነው የምትነግረን ፓስተር? ስርዓት አበጁለት፣ boundary ይኑራችሁ። የተቋሙ ጠላት ብዙ ነው እና የተቋሙ ጠላት አትሁኑ። የጓደኞቻችሁ ቤት መበጥበጥ፣ የጓደኞቻችሁ ቤት መፍረስ፣ የጓደኞቻችሁ ቤት መታወክ ምክንያት አትሁኑ። በቂ ጠላት አለው ተቋሙ። ተቋሙ የእግዚአብሔር ነው። ዓለም የምትፈጠር፣ ዓለም የምናፈራበት ምንጩ ነው። ሰው የሚፈጠርበት፣ ተቋም የሚፈጠርበት፣ ስልጣኔው በል፣ እድገቱ በል፣ ነገሩ በል፣ ይሄ የምታዩት ዓለም የተፈጠረበት ምንጩ ነው ቤት። አደፍራሽ ብዙ ነው። አታደፍርሱበት። ከቻላችሁ ስርዓታችሁን ያዙና ጥግ ያዙ። መግቢያ ላይ እንዳነበብኩት እሱ የሚላችሁን አድርጉ። ይሄ እኔ እንዳይመስላችሁ። ውጡ። የጓደኞቻችሁ ቤት መታወክ ምክንያት አትሁኑ። ሁለተኛው ይሄ ነው። እነዚህ ሰዎች ውስጥ ደግሞ አሉ፣ ወንድምና እህቶችም አሉ። አንዳንድ ትዳር ውስጥ ወንድምና እህቶች ናቸው ፈላጭ ቆራጭ፣ አስቤዛ ገዢዎች፣ አስቤዛ ለሚስት አስቤዛ የሚገዙ የባል እህቶች፣ የባል ወንድሞች፣ የባል እናትን ተው፣ ከዛ ያልፍ እህት ወንድም፣ ትንንሾቹ ሁሉ ሳይቀሩ የቤት ፈላጭ ቆራጭ፣ ገንዘብ ያዥ፣ አዛዥ ናዛዥ የሚሆኑ፣ የወንድም ጋሼ አዛዥና ናዛዥ የሚሆኑት እህቶች ይሆናሉ። ሚስት ቁጭ ብላ ማለት ነው። ሌሎቹ ጠላቶች እነዚህ ናቸው። ተቋሙ በቂ ጠላት አለው። ስለዚህ እህትዬ ጠላት አትሁኚ። ከወንድምሽ ቤት ውጪ፣ ከእህት ቤት ውጣ። ሰው ቤት ውስጥ ምንም አታረጉ፣ ምንም አታረጉም። እግዚአብሔር እንደሱ እንድትኖሩ የእግዚአብሔር ፈቃድ አይደለም። ትዳር ስትይዙ የራሳችሁ ቤት ውስጥ ነው የምትኖሩት። ባልና ሚስት ከሆኑ በኋላ ባልና ሚስቶች ቤት ውስጥ ማንም ሰው ገብቶ መፍለጥ፣ መቁረጥ፣ መወሰን አይችልም። ለሶስት ነው የሚጠመደው። ወንድ አለ፣ ሴት አለ፣ እግዚአብሔር አለ። ሶስቱ ናቸው አብሮ የሚኖሩት። ሌላ አለ ወይ? በባል እህቶች፣ በባል ወንድሞች እየተሰቃዩ ያሉ ሚስቶች የሉም ወይ? እኔ አሁን የሌለ ነገር ነው ወይ ማወራው? ማን ይንገረን?
ይሄው ሰው እየተቃጠለ እየተንፈቀፈቀ ነው ያለው። እየተንፈቀፈቀ እግዚአብሔር ሆይ አድነኝ ይላል። በየት በኩል ያድንህ? በየት በኩል ያድንህ? ሰልፈኞቹን አስገብተህ ቤት ውስጥ፣ ሰልፈኞቹን፣ ጠላቶቹን፣ የቀውሱ ምክንያቶችን ቤት ውስጥ አስገብተህ በየት በኩል እግዚአብሔር ይርዳ? ያስገባሃቸውን እህት ዓለምን አስወጣ፣ እነ ወንድም ዓለምን አስወጣ። ያስገባችሁትን ቤታችሁ ውስጥ አስወጡ። ቤታችሁ ውስጥ ፈላጭ ቆራጭ የሆኑ እህቶች ወንድሞች ካሉ አስወጡ። እሱ የሚላችሁን አድርጉ። ታምር ከፈለጋችሁ፣ ከውርደትና ከውድቀት መውጣት ከፈለጋችሁ፣ ቃና ዘገሊላ እኮ ኢየሱስ ክርስቶስ እኮ ሲመጣ እዛ ወይ ሰርግ ቤት ውስጥ እኮ ወይኑ አልቋል እኮ አልቋል። ጉድ ውስጥ ነው ያሉት፣ መከራ ውስጥ ነው ያሉት፣ ድንጋጤ ውስጥ ነው ያሉት። የተጠሩ ሰዎች ገና አልተጋመሰም። ከፍተኛ የሆነ ድንጋጤ አለ። እዚህ ድንጋጤ ውስጥ ነው ማርያም መታ ሹክ ያለችው ኢየሱስ። ሰዎቹ ጉድ ሆነዋል፣ አልቆባቸዋል፣ ጨርሰዋል። ዛሬ የብዙ ሰዎች ፍቅር አልቋል። የብዙ ሰዎች ጉልበት አልቋል። የብዙ ሰዎች ተስፋ ቆርጠዋል። ብዙዎች በየት በኩል እንደሚጠፋ እንደሚያስቡት ማለት ነው። ድንጋጤ ሆነዋል። ቀሪውን ዘመን ለመኖር አቅም አልቋል፣ ጉልበት አልቋል፣ ነዳጅ ጨርሷል ብዙ ሰው። ልክ እንደዚህ ማለት ነው። ድንጋጤ ነበረ። ሰርገኞች አሉ፣ ገና አልተገመሰም። ፈተና ውስጥ ነው ያለው ቤቱ። ጠጋ አለችና ነገረችው። ጊዜ ገና ነው አላት። ከዛ የሚላችሁን አድርጉ ማለቱ ስለማይቀር እሱ ከጉድ ለማውጣት ማለት አለ ይላል። ከጉድ እንድትወጡ የሚለው ነገር አለ። መከራ ውስጥ ሆናችሁ እንድትቀሩ የእግዚአብሔር ፈቃድ አይደለም። እየተሰቃያችሁ ቤታችሁ ታምኮ በቤተሰቦቻችሁና በሚስቶቻችሁ፣ በቤተሰቦቻችሁና በባሎቻችሁ፣ በቤተሰቦቻችሁና በጓደኞቻችሁ መካከል ቆማችሁ ስትሰቃዩ ቆሞ የማያይ የሚታደግ አምላክ አለ። የሚላችሁን ስሙት። እግዚአብሔር የሚላችሁን አድርጉ። መቆረጥ ያለበትን ቁረጡ፣ መበጠስ ያለበትን በጥሱ። ሚስትህን የምታሰቃየው በእህትህ አንተ ማን ነህ? ሚስትህን የምታሰቃየው በወንድምህ አንተ ማን ነህ? በወንድምሽ ባልሽን የምታሰቃየው አንቺ ማን ነሽ? በእናት በአባት ምናምን እንደገና ሳያልቅ እንደገና በግልገሎቹ ቤታችሁን እያሰቃያችሁ ያላችሁ፣ ቤታችሁ ስቃይ ውስጥ ያለ፣ ስቃይ እየበላችሁ ያላችሁ፣ ሰላም ያጣችሁ፣ እረፍት ያጣችሁ ምን ተብሎ ነው አሁን ለዳኝነት የሚቀርበው? ከዛ ደግሞ ትንሽ ብቅ ስትል አንቺ ሰው አትወጂም፣ ቤተሰቦቼን አትወጂም ብሎ ደግሞ ሌላ ሙግት ያደርገዋል፣ ጦርነት ያደርገዋል። ስርዓት አልባ፣ ስርዓት አልባ አካሄድ እየተሄደ ሰላም መፈለግ ሞኝነት ነው። እኔ ዛሬ የማወራው እግዚአብሔር እንዲታደጋ ከቀውስ በምን እንውጣ ካላችሁኝ በጥሱ። ቤታችሁ ውስጥ ያጨቃችሁትን አስወጡ፣ አስወጡ። ቤታችሁ ውስጥ ያስገባችሁት ካለ አስወጡ። ጠብ አይደለም እያወራ ያለሁት፣ ስርዓት ነው። ሚላችሁን አድርጉ ይላል እኮ እሱ። አይገርምም? ያለው ምንድን ነው? ያለው እኮ የማይደረግ ነገር ነው ያለው። ከባድ ነገር ነው ያለው። ውሃ ወደ ወይን ጠጅ እንዲቀየር ያለውን ነገር ሂዱና ስሙት። አተላ አላቸው እዛ ውስጥ አተላ አላቸው። እነሱ የጠመቁት የመሰላቸው አተላ አላቸው። የጠመቁት ጠጁን ሲጠምቁት የጠመቁበት አተላ አላቸው። ድፍድፋቸው አለ። ድፍድፋችሁና አተላችሁ ላይ ውሃ ጨምሩ አላለ። ለምን? ለምን? እነሱ ሲደመሩ ኢየሱስ የሰራ ስለሚመስላቸው። አሁን እናንተ አትደመሩም ኢየሱስ ላይ፣ እሱ ብቻውን ይሰራል። እስቲ በደንብ አሜን በሉ። አይደምርም፣ አተላህን አይደምርም። ያንተ አተላማ ይኸው ወገቡ ላይ ያስቆመህ እኮ። ያንተ አተላማ ይኸው መጨረሻው። የእናንተ አተላማ የዘፈዘፋችሁትና የደፈደፋችሁት ድፍድፍማ ይኸው ወገቡ ላይ አልቆ ጉድ ሊሰራችሁ ነው። የእግዚአብሔር ይበልጣል፣ የጌታ ይበልጣል። አተላቸውን አልተጠቀመም። ሂዱ ውጭ ያላቸው የድንጋይ ጋኖች አሉ፣ እነሱን ውሰዱና ውሃ ሙሏቸዋል። ይሄን መታዘዝ መንፈሳዊነት ይጠይቃል። ይሄን መታዘዝ ከአእምሮ ውጪ መሆን ይጠይቃል። በጣም ይጠይቃል። እንዴት ነው? እንዴት ነው? አሳላፊዎቹ ሰዎች አይደሉም ወይ? ከዛ በፊት ውሃ ወደ ወይን ጠጅ ሲለወጥ አይተው አያውቁም። አሳላፊዎቹ ፈተና ነው። ይሄ ትልቅ ፈተና ነው። የማይደረግ ነው የጠየቃቸው። ድንጋዩን ውሃ ጋን ሂዱና ውሃ ሙሉ። ይሄን ለመታዘዝ መንፈሳዊነት ይጠይቃል። አሁን የማወራልህን ነገር ለመታዘዝ መንፈሳዊነት ይጠይቃል። እኔ የእህት ጠላት እንድትሆን የወንድም ጠላት እንድትሆኑ አይደለም እያወራ ያለሁት፣ የእግዚአብሔር ልጆች እንድትሆኑ፣ ስርዓት ያላቸው የእግዚአብሔር ስርዓት አስቀጣይ እንድትሆኑ ነው። ይሄ መንፈሳዊነት ይጠይቃል። ጠላትነት እያወራው አይደለም። በዘመን ሁሉ ገምደህ የኖርከውን ያንተን አተላ አይደለም እያወራው ያለሁት፣ የእግዚአብሔርን ሐሳብ ነው ማወራልህ። እንዴ ከእህቴ ጋር ምናምን አትበል። እሱ ያንተ አተላ ይባላል። አይሆንም። እሱ ተጠምቆ ወይን አይሆንም። ተጠምቆ ከጉድ አያወጣህም። ቤትህን ያፈርስብሃል፣ ልጆችህን ይበትንብሃል፣ ሚስትህን ያስቀይምብሃል፣ ባልሽን ያስቀይምብሻል፣ ኑሯችሁን ይበትንባችኋል፣ ከእግዚአብሔር ጋር ጠላት ያደርጋችኋል። መጨረሻ ሐዘን ውስጥ ትወድቃላችሁ። ሚስትህን እህትህን አታገባም፣ ወንድምሽን አታገቢም፣ እናትህን አታገባም፣ አባትሽን አታገቢም። መጨረሻ ላይ ብቻችሁን መንገድ ላይ እንድታወሩ ያደርጋችኋል። አተላው ከዚህ በኋላ ወይን አይሆንም።
ወይንም የሆነላችሁ ጌታ የሚላችሁ መስማት። ቁረጡና ጣሉ። ያስገባችሁትን ቀስ በሉና አስወጡ። ፈላጭ ቆራጭ ያረጋቻቸው እህቶቻችሁን ኑሯችሁ ውስጥ፣ ህይወታችሁ ውስጥ፣ ጓዳ ውስጥ፣ ነገራችሁ ውስጥ አስገብታችሁ አዲሱን ቤት ያወካችሁ ሰዎች ቀስ ብላችሁ ያስገባችሁትን እንዳገባቡ በቅደም ተከተል አስወጡ። ጌታ የሚላችሁን አድርጉ። ይደንቁኛል። አገልጋዮቹ ውሃ እየቀዱ ወሰዱና ድንጋይ ጋን ውስጥ። ይሄ ነገር ግን እንዴት ገብቶሃል? እኔ አይገባኝም። አሁን እዚህ ጋር ገብቶሃል አይገባህም? የለም፣ ጉድ ውስጥ ነው ያለነው። መስማት ብቻ ነው ያለብን። እርስ በርሳቸው እንዴት ይሻላል? አሁን የምናደርገው ነገር ገብቶ እኔ አልገባኝም፣ ግን ያለው እሱ ነው፣ እናድርገው። ለምን? ምክንያቱም ማርያም ናት ያዘዘችው። እናውቃታለን። እሷ የማይሆን ነገር አታዘንም እኮ፣ ትታወቃለች እኮ፣ famous ናት እኮ። ሄደና ግልብጥ ምኑን? ውሃውን ምን ውስጥ? ድንጋይ ጋን ውስጥ ጨረሱና አድርገናል፣ ጨርሰናል፣ ውሃው ሞላ፣ ሁሉም ድንጋይ ጋን ሞልቷል። ምክንያቱም እዚህ ጋር ጉድ አለ፣ መከራ አለ፣ ድንጋጤ አለ፣ የተጠሩ ሰዎች አሉ፣ ህይወት መቀጠል አለበት። ይሄው አረጋችሁ፣ አዎ፣ ጨረሳችሁ፣ አዎ፣ በጣም ጥሩ። አሁን ደግሞ የቀዳችሁትንና የገለበጣችሁትን ውሃ እየቀዳችሁ ሂዱና ስጡ። ይሄም ሌላ መንፈሳዊነት ይጠይቃል። ራስህ እያየ የቀዳውን ውሃ መልሰህ ቀድተህ ለሰዎች መስጠት ሌላ መንፈሳዊነት ይጠይቃል። አየህ፣ መታዘዝ ይሄ ነው። በዚህ አትፈላሰፍ። ሰው ብቻ አትሁን። ሰው ብቻ እንድንሆን አይደለም እግዚአብሔር የሚፈልገው። ለዚህ ነው ቆሮንቶስ የነበረው ብጥብጥ አንደኛ ሰው ብቻ ዝም ብሎ ስጋ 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 ብቻ፣ ሰው ብቻ ናችሁ አላቸው። እርስ በርሳችሁ ትቀናናላችሁ፣ ትጣላላችሁ፣ ትፎካከራላችሁ፣ እርስ በርሳችሁ ትቧደናላችሁ፣ ሰው ብቻ ናችኋል። ለካ ሰው ብቻ እንድንሆን አይደለም፣ መንፈሳዊ ሰው የሚባል አለ። መንፈሳዊ ሰው ምንድን ነው? የእግዚአብሔርን ሐሳብ የሚታዘዝ፣ እግዚአብሔር የሚለውን የሚያደርግ ማለት ነው። ምንድን ነው እያለ ያለው እግዚአብሔር? ተው ሲል ተው፣ አትፈላሰፍ። የሙት ልጅ ምናምን እያልክ አትፈላሰፍ። እግዚአብሔር ተው ሲላችሁ ተው፣ ለእናንተ ነው ተው የሚል። ረፍ ሲል ረፍ፣ አትፈላሰፍ። ፓስተር ቸሬ ግን ያለው ነገር ይህ ነገር ያዋጣል፣ እኔ ግን አይመስለኝም ማለት ይኸውልህ፣ በስጋ በአእምሮ አትደርስበትም። መንፈሳዊ ነገር ረቂቅ ነው። ስትታዘዘው ነው የሚሆነው። እሺ አሉ። እኔ እነዚህ አሳላፊዎች ይደንቁኛል በጣም። እኔ እነዚህ አሳላፊዎችን ሰው ምንም ነገር ሲልላቸው ሰምቼ አላውቅም። በጣም አስደማሚ ናቸው። አንደኛ ያሉበትን ችግር በትክክል ተረድተውታል። የነሱ አተላ መፍትሄ እንደማያመጣ አውቀዋል። በጣም ገብቷቸዋል፣ አውቀውታል፣ ችግራቸውን ተረድተውታል። አሳላፊዎቹ ይደንቁኛል። ስለዚህ ያላቸው አማራጭ መታዘዝና መታዘዝ ብቻ። ራሳቸው የቀዱትን ውሃ፣ ራሳቸው የገለበጡትን ውሃ ራሳቸው እየቀዱ ማሳለፍ ነበረባቸው። በቃ እግዚአብሔር ቀዱና ሰጡ ይላል መጽሐፍ። ከዛ ራሳቸው የቀዱት ውሃ የሚጠጡት ሰዎች እንዴ ና ና ና ና ና፣ ምን ማለት ፈልጋችሁ ነው ግን? ሰው ሲደግስ መጀመሪያ አሪፉን ይሰጥና ሰው ሲሞቅ ሲለው መናኛ ይሰጣል። እናንተ ግን መጀመሪያ መናኛ ሰጣችሁን አሉ። አየህ፣ ያንተ አተላ መናኛ ነው ማለት ነው። ያንተ ልፋት፣ ያንተ ጥረት፣ ያንተ እውቀት፣ ያንተ ፍልስፍናን መናኛ ያደርገዋል እግዚአብሔር። Brother፣ ቤት ትፈልጋላችሁ፣ ትዳር ትፈልጋላችሁ፣ ኑሯችሁ ጤነኛ እንዲሆን ትፈልጋላችሁ። እሱ የሚላችሁን አድርጉ። ተደነቁ፣ Wow አሉ። የመጀመሪያ የተለፋበት የተደከመበትን ዜሮ አገባው። ወገኖቼ፣ መደነቅ ከፈለጋችሁ፣ መገረም ከፈለጋችሁ፣ ትናንትናም ዛሬም ለዘላለም ሕያው የሆነ ጌታ ቤታችሁ እንዲሰራ ከፈለጋችሁ፣ መሳቅ ከፈለጋችሁ፣ እውነተኛ እረፍትም ከፈለጋችሁ፣ እውነተኛ ደስታ በቤታችሁ ከፈለጋችሁ፣ እርሱ የሚላችሁን አድርጉ። ተዉ ሲላችሁ ተዉ። ሰለሜ ሰለሜ አቁሙ። የእግዚአብሔር ስርዓት ነው። ተው ነው ያለው መጀመሪያ። ለጋብቻ የደረሰ ሰው መተው የሚችል፣ እናትና አባትን ካስለቀቀ እህት ወንድምህን እንዴት አያስለቅቅህ? ተጣላ አላልኩህም። Boundary ይኑርህ ነው ያልኩ። ከሚስትህ በላይ የሚበልጥ እህት የለም። ከሚስትህ የሚበልጥ ወንድም የለም። ከሚስትህ የሚበልጥ እናትና አባት ከሌለ ከሚስትህ የሚበልጥ እህትና ወንድም ሊኖር አይችልም። አትፈላሰፍብን። ቤትህን ስቃይ ውስጥ ያስገባ ወንድም። ዛሬ የሚያለቅሱ ሰዎች ቁጥራቸው ትንሽ እንዳይመስላችሁ። ሁሉ ነገር ሞልቶ ሰላም ያጡ፣ ሁሉ ነገር ኖሮ እረፍት ያጡ፣ ፈተሽ ፈተሽ ስታደርጉ አሉ። ዝፍዝፍ ያሉ እህቶች አሉ ቤት ውስጥ፣ ዝፍዝፍ ያሉ ወንድሞች አሉ ትዳር ውስጥ፣ ቤት ውስጥ። ቤት በኩል ይሳቅ፣ ቤት በኩል ይኖር ኑሮ፣ ቤት በኩል ሰው ይጣላ፣ ቤት በኩል ይታረቅ አሉ ፖሊሶች ቤት ውስጥ። ይሄ የህይወት ስርዓት አይደለም። የቀውስ ምክንያት መሆን።
ስለዚህ እናንተም የገባችሁ ሳታውቁ የገባችሁ፣ ኢትዮጵያ ውስጥ ብዙ ሰው አውቆ አይደለም የሚገባው፣ ደግ ያደረገ መስሎት ነው፣ በጎ ያደረገ መስሎት። ሳታውቁ ገብታችሁ የእህትና የወንድሞቻችሁ ትዳር መፈረካከስ ምክንያት ከሆናችሁ በእኔ ይሁንባችሁ፣ እኔ ከእግዚአብሔር ጋር ብቆም ይሻለኛል በሉ። የእናንተ እህል ውሃ ያለው በእግዚአብሔር እጅ ነው። ቀስ ብላችሁ ውጡ። ቀስ ብላችሁ እንዳገባባችሁ ውጡ። ቁጭ ብላችሁ የባልና ሚስት ጠብ ቁጭ ብላችሁ አትዩ፣ አትዩ። የዚህ ችግር ምክንያት እኔ ነኝ በሉና ኃላፊነት ውሰዱ። Shame አታስይዙ ሰው፣ አታስጨንቁ ሰው። ቀስ በሉና እንዳገባባችሁ ውጡ። ለምንድን ነው የምወጣው ካላችሁ ይሄ እግዚአብሔርን ትእዛዝ ነው እየፈጸማችሁ ያላችሁት። ለሴቷ ወይ ለወንዱ ብላችሁ አይደለም። ከእግዚአብሔር ጋር ነው መኖር የምንፈልገው እኔ በሉ። ጠላት በእርሱ አይጠቀምም ይላል ዳዊትን ታውቃላችኋል። ቅዱስ ዘይትን ቀባሁት እና ይልና ጠላት በእርሱ አይጠቀምም፣ በጠላት አይበለጥም ይላል። ጠላት በእኔ አትጠቀምም በሉ እናንተ አትጠቀምም። የእህቴ ትዳር መፍረስ ምክንያት አልሆንም እኔ፣ የወንድሜ ትዳር መፍረስ ምክንያት አልሆንም እኔ በሉና ቀስ በሉና ውጡ፣ ራሳችሁ ውጡ። እኔ እዚህ ውስጥ አልገባም። ናይ ግቢ ሲልሽ no no no፣ ሚስትህን ስማ በይ። ይሄኔ መንፈሳዊ ትሆኛለሽ። ፈላጭ ቆራጭ አትሁኝ። አንቺን decision maker አድርጎ ሲጠራሽ no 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 no፣ ይሄ ቦታ የኔ ቦታ አይደለም፣ የሚስትህ ቦታ ነው በይ። ይሄ ቦታ የኔ ቦታ አይደለም በፍጹም። ወንድምም ስትሆን no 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 no፣ የባል ቦታ ነው ይሄ በል። ውጣ፣ ቀስ በሉና ውጡ። የቀውስ ምክንያት አትሁን። በቂ ጠላት አለው ይሄ ተቋም ከመጀመሪያ ጀምሮ። ራሱ ሉሲፈር ጠላቱ፣ በጨለማ ውስጥ ያለ ድንቁርቁር ያለ ደግሞ ማህበረሰብ ጠላት ነው። ወላጆች ጠላት ናቸው። ወንድሞች ጠላት ናቸው። እህቶች ጠላት ናቸው። ሆን ብለው አይደለም፣ ሳያውቁት። ዛሬ ቤት የሚታመመው በምን ምክንያት ነው? እስቲ ንገሩኝ። ምን መጣና ነው ታወካችሁት? ምን ተፈጠረ? ምን መጣ? የቀውሱ ምክንያት ምንድን ነው? እስቲ check አድርጉ። ምንድን ነው እየተረበሻችሁ ያላችሁበት ነገር? ሌላ ነገር ካለ ስጡኝ ለኔ እንፈልገው። እኔ ፈልጌ ግን ያገኘሁት በዚህ 20 ምናምን ዓመት ቁጭ ብዬ ያገኘሁት በሽታ ይሁን ይሁን። ይሄንንማ እንዳገዛላት ትላለች እህት ትመጣና አይደል ይላል ወንድም። አይ ይበቃታል፣ ይበቃታል፣ ይሄ ውድ ነው፣ ይሄን ግዛላት። ከዛ በዛ በኩል ቅያሜ ይፈጠር። አንድ ሁለት እሷ ዝንጥ ብላ እሱ ከስራ መልስ ፊል ጃኬቱን ለብሶ ሲመጣ በወንድማችን ብርማ አንቺ እንደለብሽ ሽር ብትል ውጋት ይሆናሉ። ውጋት ምንም ማድረግ አይቻልም። ሬትም ቢሆን ትጠጫታለሽ። ይሄን ሬትም ቢሆን ጠጥተህ ነው የምትወጣው ከዚህ ውስጥ። ምርጫ የለንም። የቀውስ ምክንያት ምንድን ነው? ቤተሰብ፣ ጓደኛ፣ እህትና ወንድም። ሌላ መጣባችሁ እናንተ ቤት ከየት መጣ? ደባልቀን ደባልቀን ሁሉንም ነገር ታውቃላችሁ። አዳምና ሔዋን እናትና አባት ከመሆናቸው በፊት ባልና ሚስት ነበሩ። የመጀመሪያ እናትና አባት አይደለም፣ ባልና ሚስት። ባልና ሚስት ነው እግዚአብሔር የፈጠረው፣ እናትና አባት አይደለም የፈጠረው። ከዛ በኋላ ነው እናትና አባት የሆኑት። ስለዚህ ምንድነው ቅድሚያ ካልከኝ ባልና ሚስት። ባልና ሚስት ናቸው እናትና አባት የሆኑት። ዘፍጥረት 2 ሂድና አንብብ። እናትና አባት አይደሉም ቅድሚያ። እንዴ ጡቷን ጠብቼ በቃ አንተ ጡት ላይ ይዘው ቁጭ በል ገና ነህ፣ ትዳር ምናምን እንዳታስብ። እነሱም ቢያጠፋው ጡቴ ምናምን ብለው ይይዛሉ። መርገም ምናምን ረግምሃለሁ። ለምንድን ነው የሚረግሙን? ለምንድን ነው የሚራገሙት? እርሶ እንዴ እንዴት ነው የሚራገሙት? ለምንድን ነው የሚራገሙት? ሲጀመር እንደዚህ አይነት ሰዎች የሚራገሙት እርግማን አይደርስም። በእኔ ይሁንባችሁ አይደርስም። አንደኛ ትራኩ ልክ ስላልሆነ አይደርስም። የጨረባ ነው እርግማኑ፣ ምርቃቱም አይደርስም። አይሆንም። ከእግዚአብሔር ስርዓት ውጭ የሆነ ነገር አይደርስም። እማማ እኮ እማማም ቢሆን አይደርስም ነው የምልህ፣ አይደርስም። ለምን? የተነሱት በእግዚአብሔር ስርዓት ላይ ነው። ስለዚህ ቤታችን እየተቃወሰብን እየታመመብን ያለን ሰዎች ይህንን እንድናስተውል ያስፈልጋል። ስለዚህ አዳምና ሔዋን ወላጅ ከመሆናቸው በፊት ባልና ሚስት ነበሩ። በወላጅና በልጅ መካከል ያለው ግንኙነት ጊዜያዊ ነው። ጊዜያዊ ነው። ማሚ፣ በልጆቻችንና በእኛ መካከል ያለው ግንኙነት ጊዜያዊ ነው። ሁሌ እንደምነግርሽ ጊዜያዊ ነው። በባልና ሚስት መካከል ያለው ግን ዘላቂ ነው። ስለዚህ ጊዜያዊ ነው። ወላጅና ልጅ መካከል ያለው ጊዜያዊ ነው። ትወጣለህ፣ ይለቃሉ።
ጊዜያዊ ነው ሆድ ውስጥ የተቀመጥከው፣ ይወጣሉ ልጆቹ። ባልና ሚስት ግን አንድ ይሆናሉ። ዘላቂ ነው፣ እስከ መጨረሻ ነው። ስለዚህ ጊዜያዊው ነው ይበልጠው፣ ዘላቂው ነው ይበልጠው? ስለዚህ ዘላቂውን ነው በደንብ አይናችንን ከፍተን ልናየው የሚያስፈልገው። ስለዚህ ይሄ ነው። ስለዚህ በባልና ሚስት መካከል ያለው ዘላቂ ነው። በልጆችና በወላጆች መካከል ያለው ጊዜያዊ ነው። ስለዚህ ከእናት ጋር ያለ ግንኙነት ጊዜያዊ እንደሆነ እወቅ። ዘላቂነት አብረህ የምትኖረውን ሰው በትክክል እወቅ። በዘላቂነት የሚኖረው ነው መጠበቅ ያለበት። ከእናትና ከአባት ጋር ከወላጆቻችሁ ጋር ያለው ነገር ጊዜያዊ ነው። እድሜ ሲደርስ ለአቅመ አዳምና ለሔዋን ስትደርስ ተጨባብጠህ ጉልበት ስመህ ትወጣለህ፣ ትወጣለህ። አዲስ ቤት ይመሰረታል። ስለዚህ ይሄንን አስተውሉ። ስለዚህ ወላጆች ልጆቻችሁ ስታሳድጉ በዚህ መንፈስ በዚህ እውቀት ካሳደጋችሁ አንደኛ ጤናማ ይሆናል፣ ከቀውስ ነፃ የሆነ ቤት እንዲመሰረቱ ምክንያት ትሆናላችሁ። ልጆቻችሁ ስታሳድጉ ባል እንዴት እንደሚከበር ሚስቶች እያሳያችሁ ዘላቂነት ያለው ህይወት ውስጥ እንዴት መኖር እንዳለባቸው፣ ዘላቂነት ያለውን ህይወትና ኑሮ ለመኖር ምርጫ ላይ እንዳይሳሳቱ። የወላጅ ስራ ነው ይሄ። እኔ እኮ እየሰራሁ ያለሁት እኮ የወላጅ ስራ ነው። ወላጆች እኮ በስነ ስርዓት ተሰብስባችሁ እኮ መሸለም አለባችሁ። የእናንተ እኮ ያደረ ስራ ነው እየሰራሁ ያለሁት። የወላጅ ስራ እኮ ነው። ኃላፊነት ወስዳችሁ ልጆች በትክክል መምረጥ እንዲችሉ፣ ዘላቂነት እንዳለው፣ ከገቡ እንደማይወጡ፣ ትዳር serious እንደሆነ፣ እንዲሁ ዝም ብለው ግልብ ግልብ ብለው እንዳይሄዱ በማስተዋል እንዲይዙት፣ ከኔ ጋር ያለህ ግንኙነት ጊዜያዊ ነው፣ በዘላቂነት እስከ ሞት የምትኖረው ከባል ጋር ነው፣ ከሚስት ጋር ነው ተብሎ መነገር አለበት። የኔ ሚስት ከወላጆቿ ጋር 20 ዓመት ነው የኖረችው። ከነሱ ጋር ከኖረችው ይልቅ ከኔ ጋር የኖረችው ይበልጣል። አይደለም? ከኔ ጋር 29 ዓመት እበልጣቸዋለሁ። እኔ ከኖረን ደግሞ እግዚአብሔር ከረዳን ደግሞ እንቀጥላለን። ከነሱ ጋር ጨርሳለች። የሚበዛው የሚበልጠው ከባልና ሚስት ጋር ያለው ግንኙነት። ስለዚህ ዘላቂነት ያለውን ነገር ሲመርጡ በትክክል እንዲመርጡ፣ የሚያዛልቅ ነገር ውስጥ እንዲገቡ፣ emotionally እንዳይሆኑ፣ ከኔ ጋር ለዘላለም የኔን እንጀራ እየበላ አትኖርም። ንገሯቸው፣ ንገሯቸው፣ አስተውሉና አሳድጉ። ጥሩ ሚስትነት ምን እንደሆነ ሴቶች ልጆች ያሏችሁ ወላጆች ባሎቻችሁን እያከበራችሁ በተግባር ጥሩ ባልነት ምን እንደሆነ ኖረህ ቦታ ላይ ተገኝተህ ኃላፊነትን ተወጥተህ በተግባር ማስተማር አለብህ። ተጠንቅቀህ መስራት አለብህ። የእግዚአብሔር ጠላት እንዳትሆን፣ የዚህ ተቋም ጠላት እንዳትሆን፣ የምታዋጣቸው ልጆችን በስነ ስርዓት የምትችለውን የሚያክል መስራት አለብህ። የምትችለውን የሚያክል ገብቶ የምታደርገው ነገር ሁሉ የሚሆን እንደሆነ አውቅ፣ ዘር እንደሆነ አውቅ፣ ዘር እንደሆነ አውቅ። አንተም የማታደርገው ልጅህ እንዲያደርግ መጠበቅ የለብህ። ስለዚህ እያንዳንዱ የምታደርጉት ነገር ልጆቻችሁ ላይ ተጽዕኖ እንደሚያደርግ አውቃችሁ ቀውስ ውስጥ ገብተው ልጆቹ ቀውስ ፈጣሪ እንዳይሆኑ እናንተ ከዚህ ውጭ ሆናችሁ የእግዚአብሔር ጠላት እንዳትሆን ልጄ ብለን ማስተማር ይኖርብናል። የማይለወጥ ተቋም እንደሆነ፣ የማይለወጥ ለዋጭ እንደሆነ፣ ይኸው ዛሬ ከምታገባት ጋር ነገ አትኖርም፣ ትለወጣለች እሷ። እሱ ግን ተቋሙ ግን አይለወጥም። ባባዬ እንትን እኮ ቁመቷ እኮ ወገቧ ምናምን ሲል ይሄ ወገብ አብሮ አይቀጥልም፣ ይቀየራል። የወላጅ ስራ ነው። የሚቀየር ሰው በማይቀየር ተቋም ውስጥ እንደሚኖር ወላጅ ነው መንገር ያለበት። ዛሬ ትልልቅ የሆኑ ሰዎች እንደዚህ መሰሏችሁ እንዴ? ድሮ እንዴ የሀገር እኮ ያፋጩ ናቸው። ትምህርት ቤት እኮ ይሄ ልብ ምናምን በጦር ምናምን ያስወጉ ናቸው አብዛኞቹ። እኔ የጠፉ ብዬ ነበር፣ ለካ ውፍረት ውስጥ ገብተው እኔ ገብቶ በቃ ገርቦኝ ገብሮ የት ድሮ የት የህዝብ የተፋለመባቸው ሰፈር ጩቤ ያማዘዙ ልጆች የት ጠፉ አሉ። እሳቸው ናቸው እኮ ትዬ እንትና የምሬን እኮ እሳቸው ናቸው ትዬ ብዙዬ ትዬ ትዬ እርፌ ትዬ ምናምን ሆነው የመጡት እሳቸው ናቸው። አይገርምም? አሁን የምትለወጥ ይመስል ነበር እንዲህ እንዲህ ስትል አይመስልም፣ ግን ተለወጠች። እንዲህ የምትለው ጸጉር የለም ብን ብሎ አልቆ። እድሜ ለካውያ ህዝቤ አማረብኝ ብሎ በካውያ አስፈጅቶ አስፈጅቶ የሴት ራሰ በረሃ ማት ሰው በቃ ፈጭቶ። ደግነቱ ጥሩ ዘመን ላይ መጥታችኋል። Human hair ምናምን መጥቷል። ድሮ ቢሆን ምንሽን ነበር የምትሰኪው? የለም እኮ ሲባጎ ነገር ነበር የነበረው። ዊግ ራሱ እሾክ እሾክ ኩርንችት ነበር። አሁን ግን ያው ብዙ ማጭበርበሪያ አግኝታችኋል። ስለዚህ ቀውሱን ምን ነው የሚያመጣው ካላችሁኝ፣ ይሄ አለማወቅ ያመጣዋል። ወላጆች ልጆች አስተዳደግ ጋር ያላቸው failure ያመጣዋል። ስለዚህ የማይለወጥ ለዋጭ እንደሆነ መንገር አለባችሁ። ጤነኛ ባልና ጤነኛ ሚስት ሆናችሁ ልጆቻችሁ ማስተማር አለባችሁ። ከዛ በኋላ ካገቡ በኋላ ህይወታቸው ውስጥ አትግቡ።
እህቶችም ወንድሞች በጣም በ boundary የግድ ሚስቶች የግድ ባሎች እናንተ መናገር የለባቸውም። እኔ ካልነገርኳችሁ በላይ ይነግራችኋል። ግድ የላችሁም። አስቀይመዋችሁ ተጣልታችሁ ይህን ጦርነት የብሔር ብሔረሰብ ከማረጋችሁ በፊት እቃችሁ ሽክፍክፍ አድርጉና ጋሽዬ ቻው በሉና ውጡ። ምን ችግር አለው? እንደዚህ የለም፣ እንደዚህ የለም። ግድ የላችሁም። አንደኛ እዛ ውስጥ ቁጭ ብላችሁ እንዳልኩት ነው። ወይን ጠጁ አለቀ ተብሎ እዛው ድፍድፍ ብለው አንታዘዝም ቢሉ ያው ድፍድፋቸውም ውርደቱም ይቀጥል ነበር። ስቃዩም ጭንቀቱም ይቀጥል ነበር። ፍርሃቱም። እኔ ከዛ በኋላ ሰዎች የሚሏቸውን ነገር አስቡ። እንዴ ተጠየቅኛ አልደረሰንም። ከዛ ምንድን ነው የሚሆነው? የሚሆነው ነገር ሰላም እኮ የለም። ከዛ በኋላ ጭንቀቱ ይቀጥል ነበር። ስለዚህ ቤታችሁ ውስጥ ያለውን ረብሻ ቀጣይ እንዳይሆን ከፈለጋችሁ የምታደርጉትን ነገር እወቁ። ባሎች፣ ሚስቶች፣ ሚስቶች ደግሞ ባሎችን አብራችሁ ስትኖሩ ልጆቻችሁን የምታስተምሩት ነገር ባል ሚስትን ስታከብር ሚስት ማክበር ብቻ ሳይሆን የጌታ ፈቃድ እንደሆነ ልጆቹ እንዲያውቁ፣ ሚስቶች ባሎቻችሁን ስታከብሩና ስትኖሩ የጌታ ፈቃድ ይሄ እንደሆነ እያስተማራችሁ ነው። ቆላስያስ 3 ይሄን አይደለም የሚነግረን? 21 ቁጥር ሄዳችሁ የምታገለግሉት ጌታ ማን ነው? ክርስቶስ ነው። ባል ለሚስቱ የሚያደርገው ክርስቶስ ለክርስቶስ፣ ሚስትም ለባሏ የምታደርገው ነገር ለክርስቶስ ነው። የምታገለግሉት ጌታ ክርስቶስ ነው። ክርስቶስ ነው። ክርስቶስን ማገልገል ማለት ተቋሙን በስርዓት መያዝ ነው። እሱን እያሰቡ serve ማድረግ ነው። አገልጋይነትን አስተምሯቸው፣ ሚስትን መውደድን አስተምሯቸው፣ ባልን መውደድን አስተምሯቸው፣ ቅድሚያ መስጠትን አስተምሯቸው። ይሄ የፋራ የሚመስለው ማዕት ሰው አለ። ህይወቱን በቀጣይነት ችግር ውስጥ ለማኖር የሚፈልግ ማለት ነው። ስለዚህ ከአባት በላይ፣ ከእናት በላይ፣ ከእህት በላይ፣ ከወንድም በላይ ነው ትዳራችን ነው። ዛሬ በየቤቱ ያለውን ቀውስ ሄደን check ብንፈትሸው ያሉት እናት፣ አባት፣ እህት፣ ወንድም፣ ጓደኞች ናቸው። ፈንጂ ሆነው እየፈነዱ እንደ ርችት ቤቱን የሚረብሹት የቀውስ ምክንያት ሆነው የተገኙት። Check አድርግ። ምንድን ነው እየረበሸ ያለው? ቤትህን እያወከብህ ያለው ነገር ምንድን ነው? በምን ምክንያት ነው እየተረበሽክ ያለው? ምንድን ነው እየረበሸ ያለው? ምንድን ነው እያወከ ያለው? ጋብቻ ማለት በደንብ ስሙኝ፣ የመጨረሻ ነጥቤ ነው። ጋብቻ ማለት ባልና ሚስቶች ሲኖሩ ባል የመጣበት ቤተሰብ አለ፣ ሚስት የመጣበት ቤተሰብ አለ። ከዛ በ group ሌላ አንድ ቤተሰብ መፍጠር አይደለም። ከዚህ ቤትና ከዚህ ቤት የተዋጣ ሌላ ቤተሰብ መፍጠር አይደለም። አያችሁ፣ የተሳሳተው ትምህርት እዚህ ጋር ነው ያለው። እኛ አለና መልስ ሁሉ አለን፣ ሰርጋችን መልስ አለው። አሁን ደግሞ ከጋብቻው before ራሱ ማት ነገር ነው ያለው አይደል? ይሄ የሽምግልናው ሰርግ ይመስላል፣ ይሄ እንትኑ ምናምን ሰርግ ይመስላል። የሆነ pink ለብሰው የሚዘሉት ነገር አለ ምናምን አለው። ከጋብቻው በፊት process ኡ ብዙ ነው። የሚጨፍሩበት፣ ተሰብስበው ቅቤ የሚቀባቡበት፣ የሚደንሱበት፣ አካባቢ የሚበጠብጡበት አለ ከጋብቻ በፊት። ከጋብቻ በፊት አረቄ የሚጠጡበት ምናምን የሚደንሱበት ሁካታ አለው መዓት። ከዛ ደግሞ ይጋባሉ፣ ሰርግ አለው ሰርጉ። ከዛ ደግሞ መልስ አለው። ከዛ ደግሞ ድብልቅ ነው ቅልቅል አለው፣ ይቀላቀላል። ከዛስ እንዴት አድርገው ይኖሩ ሰዎቹ? Already ተደበላልቆ። ጋብቻ ማለት የአንተ ቤተሰብና የእሷ ቤተሰብ ተደባልቃችሁ የምትፈጥሩት አዲስ ተቋም አይደለም፣ አይደለም። ሌላ አዲስ ነው፣ ሶስተኛ ነው። የእናንተ ቤት አለ፣ የአንተና አባትና የእናት ቤት አለ፣ የኔ እናትና አባት ቤት አለ፣ የእሷ እናትና ቤት አለ። የራሱን ችሎ እዛ ይኖራል። ሌላ አዲስ ቤት ነው የሚፈጠረው እንጂ የሁለቱ ተዋጽኦ አውጥተው የሚፈጥሩት አዲስ ቤት አይደለም፣ አይደለም። ሌላ አዲስ የራሱ ባህል ያለው፣ የራሱ ኢኮኖሚ ያለው፣ የራሱ አስተዳደር ያለው፣ የራሱ መሪ ያለው፣ የራሱ color ያለው አይደል? የራሱ መልክ ያለው፣ የራሱ ወጪ ገቢ ያለው፣ የራሱ አስተዳደር ያለው፣ የራሱ ውበት ያለው፣ የራሱ ማንነት ያለው አዲስ ቤት ያኛውንም ያኛውንም አይመስል ማለት ነው ትዳር እንጂ ከዚህም ቤት ጭልፍ ከዚህም ቤት ጭልፍ አድርገን ሌላ አንድ ስፕሪስ የምንሰራው ቤት አይደለም። አዲስ ነው፣ አዲስ ነው። ስለዚህ እናትና አባት በዛ በኩልና በዚህ በኩል ያሉ በሻሞ የሚፈጥሩት አዲስ ቤት አይደለም። ስርዓት ያዙ፣ እጃችሁን ሰብስቡ፣ እግራችሁን ሰብስቡ። ፍራንክ ካላችሁ ፍራንክ ስጡ። ቤት ግን መስራት አትችሉ። ሴቷ አለች፣ ወንዱ አለ፣ ጌታ አለ፣ አዲስ ቤት አለ። አደባልቃችሁ የምትፈጥሩት አዲስ አይደለም። ይሄ ተደባልቆ የሚፈጠር space አይደለም፣ አዲስ ነው። የራሱ መሪ ያለው፣ የራሱ መልክ ያለው፣ የዚህኛውን ቤትን የማይመስል የዚህኛውን ቤት የማይመስል፣ ይሄኛውንም ይሄኛውንም አይመስልም። የራሱን የቻለ ሌላ መልክ ያለው አዲስ ቤት ነው የሚሰራው።
ጋብቻ ማለት ይሄ ነው። ጋብቻ ማለት ይሄን ቤት ለቆ መውጣት ነው እንጂ ተንጋፎ ሰለሜ ሰለሜ ግር ብሎ በዚህም በኩል በዚህም በኩል ግር ብሎ እንትን ኮሚቴ ኑሮ አይደለም፣ አይደለም። አዲስ ስንቶቻችሁ ናችሁ አዲስ ቤት እየኖራችሁ ያላችሁት? ኮፒ ሊያደርጉት አይደል እየታገሉ ያሉት mother? የእሳቸው አይነት ቤት እቃ ራሱ ሲገዛ የእሳቸው አይነት አይደል? ኮፒ ልታደርጉት አይደል የምትታገሉት? የለም። ያንን ቤት አይሆንም፣ ይሄንን ቤት አይሆንም። ይሄ አዲስ ቤት መሪው ማን የሆነ? እግዚአብሔር የሆነ፣ ባል ያለበት ሚስት ያለበት አዲስ አዲስ፣ ከዚህም ከዚህም የተበጠሰ አዲስ አዲስ፣ ለእግዚአብሔር የሚሰለፍ አዲስ ቤት ነው። ስለዚህ ይህንን ነው መጽሐፍ ቅዱስ የሚነግረን። ስለዚህ በሁለቱ ቤተሰቦች በአንድነት የሚጠቃለሉበት አይደለም። ያኛውና ያኛው ተጠቃለው የሚገቡበት ሳይሆን አዲስ ሶስተኛ ቤተሰብ ነው የሚፈጠረው። ሶስተኛ ቤተሰብ፣ ይሄ ቤተሰብ አንድ ቤት ነው፣ ይሄኛው ሁለት ነው፣ ይሄኛው ደግሞ ሶስተኛ ቤት ነው እንጂ የሁለቱ ተቀላቅለው የሚፈጥሩት አዲስ እቁብ ወይ እድር አይደለም፣ አይደለም። የዚህም የዚህም involvement አያስፈልገው። ካላችሁ ገንዘብ ትረዳላችሁ፣ ካላችሁ ምናምን ትሰጣላችሁ እንጂ ይሄን ቤት መምራት አትችሉም። ይሄ አዲስ ቤት ነው። ይሄን ቤት የሚመራው ማን ነው? ጌታ። በዚህ ቤት ውስጥ የሚኖሩ ማን ናቸው? ወንድና ሴት role ያላቸው ቤት። እዛ ቤት የሚወለዱ ልጆች የራሳቸው culture፣ የራሳቸው መልክ፣ የራሳቸው ማለት ያለው ሶስተኛ ቤት ነው የሚፈጠረው። ስለዚህ ቤቱ እንዳይበጠበጥ። ስለዚህ ሰው እናትና አባቱን ይተዋል ነው እኮ የሚለው። ይተዋል፣ ይተዋል፣ ትቶ ነው የሚወጣውና አዲስ ቤት የሚሰራው። ይዞ አይደለም፣ ይተውና ነው የሚሰራው። ዛሬ ባለመተው ቤታችሁ እየተሰቃያላችሁ ሰዎች አላችሁ። እንዴት ላርጋት ማሚ፣ እሷ ነገር እንዴት ላርገው? ደም ብዛቱ እኮ ይነሳበታል። ለምን? የእኛን ዘርና ብሔር ስላላገባው እንትን። እኔ ብየዋለሁ። አንድ ልጅ ይሙቱ አልኩት። ለምን አተዋቸውም? የሚሞቱት የራሳቸውን ሞት ነው። አንዳንዱ እኮ ደሙ ከፍ የሚለው እኮ እኔ ካልገባሁበት ነው ሶስተኛው ቤት እያለ ነው። አዎ፣ ደሙ ከፍ የሚለው የሆነ ነገሩ ምናምን የሚዛባው እዛ ቤት ገብቼ ልፈትፍት ብሎ እኮ፣ በልጄ ህይወት ፈላጭ ቆራጭ ካልሆንኩ ብሎ ደሙ የሚፈላ አለ። ይሄ ሰውዬ ደሙ መፍላት አለ የሚንተክተክ፣ ተዉት። ተደናቁሮ ነው ይሄን ያህል ዘመን የኖረው። የሚሻለው ይሄ ነው፣ ይሄን ነው ምግትልህ። አይሆንም። ትልልቅ ሰዎች ስለሆናችሁ ደማችሁ ከፍና ዝቅ ስላለ ሰው ቤት አትገቡ። አይገባም፣ ነውር ነው። እንዴት ሰው በሽምግልና እያለቀሰ የሰው ቤት ልበጥብጥ ይላል? እንደዚህ ብሎኝ አንድ ልጅ የ7 ዓመት date ያደረጋትን ልጅ የእኛ ብሔር አይደለችም፣ እሷን ካገባህ እሞታለሁ ብለውት አባትዬው። ከዛስ አባዬ ይሙቱ ተዋቸው አልኩት። ይሙቱበት። ልክ decide ሲያደርግ ወደቁ ቤት ውስጥ፣ ታምናላችሁ? ወደቁ። በአምቡላንስ ተወሰዱ ሐኪም ቤት። በቃ እኚህ ሰውዬ አሁን ቢሄዱ ነው የሚሻለው። ምን ያደርጋሉ አሁን እኚህ ሴትዮ ሰውዬ ምንም አያደርጉም እዚህ ሀገር። እኛ በቂ ጠላት ነው ያለን። ይሄ ብሔርተኛ ሞልቶናል። ትዳር ላይ መጣ እኮ። ተዋቸው አልኩት። ይኸው ትውት አድርጎ እርግፍ አድርጎ አግብቶ መቆም ሲጀምር ተነሱና አፈር ልሰው እንደገና መኖር ጀመሩ። Fake ነው ማለት ነው። አየህ፣ የለም ገባ ወጣ ብሎ ዱብ አለ። አሁን ሲቆም ያለ እሷ ሰው የለም። አሁን እነሱ ቤት ምንም እንግዲህ ሽማግሌን እንግዲህ አትገስጸው ስለሚል ነው ምተዋችሁ። ሽማግሌዎች አትገስጸው ይላል መጽሐፍ። እኔ አልገስጻችሁም፣ እናንተን ስርዓት ያዙ ብቻ ነው የምለው። ተዉ፣ ከእግዚአብሔር ጋር እንዳትጣሉ። ስለዚህ እናትና አባትህን ተው፣ እናትና አባትሽን ተይ፣ ሶስተኛውን ቤት አምጡ። የታለ ሶስተኛው ቤት? የማይለወጠው ለዋጭ የሚጠይቃችሁ ሶስተኛውን ቤት አምጡ። ሶስተኛው ቤት የታለ? አዲስ ባህል፣ አዲስ culture፣ የራሱ መልክ ያለው ሶስተኛውን ቤት አምጡ ነው የሚለው። ያነኮራችሁትን ቤት አስተካክሉት፣ ያበላሻችሁትን አስተካክሉት። ሶስተኛውን ቤት አምጡ፣ አዲሱን ቤት አምጡት። እግዚአብሔር የሚፈልጥበት የሚቆርጥበት፣ የባል role የሚስት role ያለበት፣ ማንም ያልተጨመረበት፣ ሚስት በቤተሰብ abuse የማትደረግበት፣ ባል በቤተሰብ abuse የማይደረግበት፣ በጓደኞች abuse የማይደረግ ቤት፣ አዲሱን ቤት፣ አዲሱን ቤት የታለ? እሱን ቤት አምጡ፣ አምጡ። ስለዚህ የቀውሱ ምክንያቶች እነማን ናችሁ? ለመጨረሻ ጊዜ ልንገራችሁ። ወላጆች የእግዚአብሔር ጠላት ሆነው፣ እህት ወንድሞች፣ ጓደኞች፣ የኛ አለማወቅ ሲደመር ባለአተላ ያደርገናል። ልፋታችንን ከንቱ ያደርገዋል። በአይሁድ ስርዓት አንድ ሰርግ ለመሰረግ ቢያንስ 7 ዓመት ይዘጋጃሉ። ወገኖቼ፣ 7 ዓመት የተዘጋጁበት የደገሱት ድግስ ነው ወገቡ ላይ ያለቀው። ስለዚህ እናንተ የለፋችሁበት የመሰላችሁ ነገር ወገቡ ላይ ቆሟል። ስለዚህ ቸሬ ቤቴ መልክ የለውም፣ ጣዕም የለውም፣ color የለውም፣ ተበላሽቷል፣ pause አድርጓል፣ ድንጋጤ ውስጥ ነው ያለሁት፣ ፍርሃት ውስጥ ነው ያለሁት ካላችሁኝ እምላችሁን ነገር ስሙት። ጌታ የሚላችሁ እኔ የምላችሁን አድርጉ። ተዉ የተባላችሁትን ተዉ። እነዛ ሰዎች አገልጋዮች እኮ የሚላችሁን አድርጉ ስትላቸው ማርያም አደረጉ። የማይደረግ ነው ያደረጉት። አሁን የምልህ ነገር የማይደረግ ሊመስል ይችላል። እናት መተው፣ አባት መተው፣ ኧረ በስመ አብ ቸርዬ በስመ አብ በል። እናት አባት እንዴት ይተዋል? ኧረ በስመ አብ እማሚን ዳካካዬን ፓፓዬን እንዴት አድርጌ ነው የምትወው እኩዬን። በቃ ከፈለክ ታምራት ተው። ከዛስ? ከዛ አብረን እናየዋለን ነገር። ጣዕም ያጣው ቤት ጣዕም ሲኖረው፣ color የሌለው ቤት color ሲኖረው፣ መደመም ሲይዝህ ወይ ጌታ እያልክ እየተገረምክ፣ ከጉድ ወጥተው ከታምራቱ እየጠጡ እየተደመሙ አቤት ኢየሱስ እያሉ እየተገረሙ ቀጠለ ህይወት። እያለቀስክ ከምትቀጥል እየተገረምክ ቀጥል። እየተገረምክ ለመቀጠል ደግሞ ጌታ የሚልህን ስማ። የሚልህ የማይቻል የሚመስል ግን የሚቻል መተው። ማንን ልተው? የሚደውልልህን ተው። ማንን ልተው? ማማና ዳዳየን ተው። ማንን ልተው? እታባን ተዋት። ጮሌዋ እህትህን ተዋት። Advantage የምትይዝብህን እህትህን ተዋት። ስታገባ drop ነው የምታደርግህ። ተዋት። ጮሌ ጮሌ እህቶች አሉ፣ ተዋቸው እነሱ። ይሄ እንደሚያም አውቃለሁ። አሁን ይሄ እብድ የሚያደርጋቸው ሰዎች እንዳሉ አውቃለሁ። ምንም ልረዳቸው አልችልም። የሰው ቤት እየበጠበጡ እያቃወሱ መኖር አይቻልም። አይቻልም በሉ እስቲ። ጮክ በሉና አይቻልም በሉ። እኔ የቀውስ ምክንያት አልሆንም በሉ እስቲ። የረብሻ ምክንያት አልሆንም በሉ እስቲ። እኔ ምክንያት አልሆንም በሉ እንደገና። ጠላት በእኔ አይጠቀምም በሉ እስቲ። የእህቶቼ ትዳር፣ ጮክ በሉና፣ የእህቶቼ ትዳር፣ የወንድሞቼ ትዳር እንዲሰራ እንጂ እንዲበላሽ ምክንያት አልሆንም። እኔ ከዚህ ቀን ጀምሮ ጌታ የሚለኝን አደርጋለሁ። በኢየሱስ ስም አሜን።